ጌታ ኢየሱስ ክርስቶስ ያድናል። የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የመጽሐፍ ቅዱስ ትምህርት ቤት የአገልጋዮች ማሰልጠኛ ለመሪ አገልጋዮችና ለአገልጋዮች ማብቂያ የሚሆኑ ስልጠናዎችንና ትምህርቶችን አዘጋጅተናል። ትምህርቱም ክርስቲያናዊ ሕይወትና አገልግሎት ተኮር የሆኑ ከሐምሌ 10 2016 ዓ.ም ጀምሮ ለ10 ተከታታይ ወራት የሚቆይ 10 የተመረጡ ርዕሶችን የያዘ የመጀመሪያ ዙር የመጽሐፍ ቅዱስ ስልጠና ነው። በዚህም ትምህርት ከደቀ መዝሙራዊ ሕይወት ጀምሮ ጸሎትና አምልኮ፣ የመጽሐፍ ቅዱስ አጠናን ዘዴ፣ ክርስቲያናዊ ስነ ምግባር፣ ክርስቲያናዊ ጋብቻና ቤተሰብ፣ የስብከትና ትምህርት አዘገጃጀት፣ መንፈሳዊ መሪነትና የአገልጋይ መሪዎች አደራና ኃላፊነት፣ የዘመናችን የስህተት ትምህርቶችና ልምምዶቻቸው እንዲሁም ሌሎች ርዕሰ ጉዳዮችን የሚዳስሱ ኮርሶች ተዘጋጅተዋል። ትምህርቱም የሚሰጥበት ስፍራ አያት 5 ወደ አያት 49 በሚወስደው መንገድ በመምህር ሕንጻ ፊት ለፊት በሚገኘው ቤተ ክርስቲያናችን ሕንጻ ላይ ነው። ስለዚህ መማር የምትፈልጉ ቅዱሳን ወገኖቻችን በስክሪኑ ላይ ባሉ ስልኮች በመደወል መመዝገብ የምትችሉ መሆኑን በጌታ ፍቅር እንገልጻለን። እግዚአብሔር ዘመናችሁን ይባርክ። አሜን።
መጽሐፍ ቅዱሳችንን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 እናውጣና እስከ ቁጥር 22 እናነባለን። እንደዚህ ይላል። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከዓመፅ ይራቅ የሚል ማኅተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹም ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። ከክፉ ጎልማሳነት ምኞት ግን ሽሽ። በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። አሜን ሃሌሉያ። በአዲሱ መደበኛ ትርጉምም አነበዋለሁ። እንደዚህ ይላል። ይሁን እንጂ ጌታ የእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከክፋት ይራቅ የሚል ማኅተም ያለበት የማይነቃነቅ የእግዚአብሔር መሰረት ቆሟል። በአንድ ትልቅ ቤት ውስጥ የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃም ይኖራል። ከእነዚህ አንዳንዶቹ ለክብር ለከበረ፣ ሌሎቹም ላልከበረ አገልግሎት ይውላሉ። እንግዲህ ማንም ራሱን ከነዚህ ከጠቀስኳቸው ነገሮች ቢያነጻ ለክቡር አገልግሎት የሚውል የተቀደሰ ለጌታው የሚጠቅም ለመልካም ስራ ሁሉ የተሰናዳ ዕቃ ይሆናል። ከወጣትነት ክፉ ምኞት ሽሽ። በንጹሕ ልብ ጌታን ከሚጠሩ ጋርም ጽድቅን፣ እምነትን፣ ፍቅርን፣ ሰላምን ተከታተል ይላል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ምናልባት ከላይ ያሉትን ከጊዜ አንጻር ያሉትን ሀሳቦች ብቻ ላይ ለመናገር ሞክራለሁ፣ እግዚአብሔር እንደረዳኝ። የማካፍላችሁ ሀሳብ የክብር ዕቃ የሚል ነው። እስኪ የክብር ዕቃ በሉ። አጠገባችሁ ያለውን ሰው የክብር ዕቃ ያድርግ በሉት። ሃሌሉያ። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ለጢሞቴዎስ የሚጽፍለት የሁለተኛው መልእክት የመጨረሻው የሐዋርያው ጳውሎስ መልእክት እንደሆነ እናውቃለን ወይም ደግሞ እንገነዘባለን። እንግዲህ ሐዋርያው ጳውሎስ ከዚህ ምድር የነበረውን ቆይታ ጨርሶ ሊሄድ ባለበት ምናልባት ጥቂት ጊዜያቶች ቀርተውት በነበረበት ሰዓት የጻፈው መልእክት ነው። መልእክት እና ሐዋርያው ለጢሞቴዎስ በጻፈው መልእክት ሲያበረታታው ደግሞ አንዳንድ ማስጠንቀቂያዎችን ሲሰጠው እንመለከታለን። በእስር ቤት ሆኖ፣ በቀዝቃዛ እስር ቤት ውስጥ ሆኖ ከምድር በታች ባለ በጣም ለመኖር ለመቀመጥ በጣም በሚከብድ በማይመች ስፍራ ውስጥ ሆኖ እጆቹ በሰንሰለት ታስሮ ባለበት ጊዜ ነው የጻፈው። እና ምን ይለዋል ሐዋርያው ጳውሎስ ለጢሞቴዎስ በዚህ ክፍል ላይ? ጌታ የእርሱ የሆኑትን ያውቃል። በጣም የሚገርም ነው። ጢሞቴዎስ በቤተ ክርስቲያን በመጋቢነት የሚያገለግልበት ጊዜ ነበረ ጊዜ። እና በዚህ ጊዜ ውስጥ ጌታ የእርሱ የሆኑትን ያውቃል። ቤተ ክርስቲያን ውስጥም ቢሆን ያለን አገልጋዮች፣ ያለን ምዕመናን ጌታ የማን እንደሆነ ማን የማን እንደሆነ ያውቃል ነው የሚለው። እና አንድ ነገር ይነግረዋል። የጌታን ስም የሚጠራ ሁሉ ከክፋት ይራቅ። የጌታን ስም የሚጠራ ሁሉ ከአመፅ ምን ይበል? ይራቅ። አሜን። ከአመፅ ይራቅ የሚል ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆመዋል። አሜን፣ ሃሌሉያ። የእግዚአብሔርን ስም የምትጠራ ከሆነ፣ የእግዚአብሔርን ስም የምትጠሪ ከሆነ አንድ ልታደርግ የሚገባው ሁለት ነገሮች ነው stress አድርጌ መናገር የምፈልገው። የመጀመሪያ ከክፋት ይራቅ ይላል። ክብር ለኢየሱስ። በትክክል ከጌታ ጋር ህብረት ማድረግ ከፈለግ፣ በትክክል እግዚአብሔርን ማምለክ ከፈለግ፣ በትክክል ክርስቶስን መከተል ከፈለግ ይህንን ሁለት ነገር ልታደርግ ግድ ይልሃል። የመጀመሪያው ከክፋት ምን ማለት ነው? መራቅ። እስቲ ድገሙና ከክፋት መራቅ በሉ። አዎ፣ መንገዱ ይሄ ነው። እግዚአብሔር ያተመው ደግሞም የተቀመጠው መሰረት ይሄ ነው። መሰረቱ ይሄ ነው። መሰረቱ ይሄ ነው። መሰረቱ ይሄ ነው። ሌላ መሰረት የለም። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። አሜን። ክብር ለኢየሱስ ይሁን። አንድ መሰረት አለ። ሰማይ ያጸደቀው ወደ ሰማይ መሄጃ ደግሞ ወደ እግዚአብሔር መግቢያ አንድ አለ፣ አንድ መሰረት አለ። እሱም ማን ይባላል? እስቲ ኢየሱስ ክርስቶስ ነው በሉ። ሃሌሉያ! ክብር ለኢየሱስ ይሁን። አዎ፣ መልካም እረኛ ነው። አሜን። ስለ እሱ ስናገር normal መሆን አልችልም። ክብር ለጌታ ይሁን። አንድ መሰረት ነው ያለው፣ ሌላ መሰረት የለም። አንድ በር ነው ያለው፣ ሌላ በር የለም። ሌላው በር ሰፊው በር የሲኦል ነው። ሰፊው በር የዘላለም ሞት ነው። ሰፊው በር የዘላለም ጥፋት ነው። ሰፊው በር ወደ ዘላለም እሳት ባህር ነው መጨረሻው የሚወስደው። ጠባቡ በር ግን ሃሌሉያ፣ እኔ እውነተኛ እረኛ ነኝ ያለ ጌታ ኢየሱስ፣ ደግሞ የበጎች በር ነኝ ያለ ጌታ፣ እኔ የበጎች በር ነኝ። ዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ ጌታ ኢየሱስ ክርስቶስ ይህንን ነው ያለው፣ እውነት እውነት እላችኋለሁ በሩ እኔ ነኝ፣ በሩ እኔ ነኝ። ሌሎቹ በሮች ግን ወንበዴዎች ያሉበት፣ ሌቦች ያሉበት፣ የሚሰርቅ፣ የሚገድል፣ የሚያርደው ክፉ ጨካኝ ዲያብሎስ ያለበት ነው። በሩ እኔ ነኝ አለ ኢየሱስ። በሩ እኔ ነኝ። ቁጥር 9 ላይ በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣልም፣ መሰማሪያም ያገኛል። ሃሌሉያ! ክብር ለኢየሱስ ይሁን። እኔ ሕይወትን ልሰጣችሁ መጥተዋል። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ስለ ተከታዮቹ ብሎ በመስቀል ላይ ራሱን የሰቀለ፣ አሳልፎ የሰጠ ደግሞ አምላክ የተባለ ኢየሱስ ክርስቶስ ብቻ ነው። አሜን፣ ሃሌሉያ። ለዚህ ነው ስብከታችን ሞኝነት የሚሆንባቸው። አምላክ እንዴት ይሰቀላል? እንዴት በፈጠራቸው እጆች ይመታል? እንዴት እስትንፋሳቸውን በያዛቸው ፍጥረታት ይደበደባል፣ ይሰቀላል፣ ይወጋል፣ ይቸነከራል ብለው ይላል። ነገር ግን ጌታ ኢየሱስ ክርስቶስ ለእኛ ያለውን ፍቅሩን ደግሞም ከምን ሊያድነን እንዳለ ሊያሳየን ሰው ሆኖ በምድር ላይ ከድንግል ተወልዶ መጣ እና የነገራቸው እውነት ይሄ ነው። ብዙ የሃይማኖት አስተማሪዎች አሉ፣ ጸሐፍቶች አሉ፣ ፈሪሳውያን አሉ፣ ሰዱቃውያን አሉ።
ደግሞ ቀናናውያን የሚባሉ አሉ። ሌሎችም ደግሞ በዛን ዘመን የነበሩ Zealots የሚባሉት ማለት ነው፣ ቀናናውያንን ጨምሮ ሌሎች ደግሞ የሃይማኖት ግሩፖች ነበሩ በዛን ዘመን። እነዚህ ሁሉ የራሳቸው የሆነ አስተምህሮ፣ የራሳቸውን አካሄድ፣ የራሳቸው የሆነ ነገሮች ነበሯቸው። ጌታ ኢየሱስ ግን እንደዚህ አላቸው፣ እውነተኛው እረኛ እኔ ነኝ። በሩ ክብር ለኢየሱስ ይሁን። ስለዚህ ጠባቡ በር ኢየሱስ ነው፣ መሰማሪያን የሚሰጥ። ሃሌሉያ። ከወንበዴ ከሞት ከዘላለም ጥፋት የሚያድነው መልካሙ በር፣ መልካሙ በር የዘላለም ሕይወትን የሚሰጥ ኢየሱስ ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ለጌታ። አሜን። ለሚበዛ ሕይወት፣ ለሚተርፍ ሕይወት፣ እየበረታ ለምትሄድበት ሕይወት፣ ለከበረ ሕይወት ነው እኔ የመጣሁት አለ ጌታ ኢየሱስ። አሜን ሃሌሉያ። ስለዚህ የከበረ ሕይወት ደግሞ የከበረ ዕቃ ይፈልጋል። የከበረ ዕቃ አድርግ በሉት። አጠገባችሁ ያለውን ሰው ክቡር ዕቃ አድርግ በሉት። ሃሌሉያ። ዛሬ የምሰጣችሁ ጌታ በልብ ያስቀመጠው ትልቅ የጸሎት ርዕስ ለዘመናችሁ የሚሆን፣ አሜን። ሁል ጊዜ ጌታ ልትጠይቁት የሚገባው ክቡር ዕቃ አድርገኝ። ሃሌሉያ። የከበረ ዕቃ በፊትህ አንተ የምትጠቀመው፣ አሜን። በፊትህ አንተ የማትጸየፈው፣ አንተ የማትንቀው፣ አንተ ትተኸው የማትሄድ፣ አንተ የማታልፈው፣ ሃሌሉያ። የከበረ ዕቃ አድርገኝ። ሃሌሉያ። ይህንን ልንጮህ ይገባል። እና አንድ ነገር ማድረግ አለብን አለ ሐዋርያው ጳውሎስ። የከበረ ዕቃ እንድንሆን፣ ክቡር ዕቃ እንድንሆን አንድ ነገር ማድረግ አለብን። ምንድን ነው እሱ ማድረግ ያለብን? አንድ አስፈላጊ ጉዳይ ቢኖር ከአመፃ መራቅ፣ ከክፋት መራቅ፣ እግዚአብሔር ከማይወደው ነገር መራቅ። ያለዚያ እሱ ይርቅሃል። ኢየሱስ ከሚርቀን እኛ እሱ ከማይወደው ነገር ብንርቅ አይሻልም? ይሻላል። እግዚአብሔር ጸጋ ይብዛል። ሃሌሉያ። ክብር ለኢየሱስ ይሁን። አንዳንድ ወገኖች አብረውን ብዙ መንገድ ተጉዘን ብዙ ጌታን አገልግለን ዛሬ አብረውን የሌሉ አሉ። በጌታ ቤት የሌሉ፣ በጌታ መንገድ ላይ የሌሉ አሉ። እግዚአብሔር ጸጋውን ያብዛል። አሜን። እኛም ጸጋው ስለበዛልን ቆመን፣ ጸጋው ስላገዘን የሆነውን ሁሉ አደረገን። አሜን። እንጂ ከራሳችን ኃይል አይደለም። በእግዚአብሔር ጸጋና ምሕረት እዚህ ደርሰናል። አሜን። ለነገም ተስፋችን ኢየሱስ ነው። ሃሌሉያ። እረኛችን ነው። አሜን። እንደማይተወን እናምናለን። አሜን። ክብር ለኢየሱስ ይሁን። አንድ በጌታ ቤት የቆዩ፣ ከ50 ዓመት በላይ በጌታ ቤት የቆዩ፣ ስማቸውን ብናገር ሁላችሁ ልታውቋቸው የምትችሏቸው ሰው፣ ቤተክርስቲያንን በብዙ ያገለገሉ የመሩ ሰው ምን አሉ? ከ50 ዓመት በላይ በጌታ ቤት ቆይተዋል። አሁን ያለኝ በዚህ ጊዜ ያለኝ ፍርሃት ያው በጥሩ ጨርስ ይሆን ወይ፣ ከጌታ ጋር ጨርስ ይሆን ወይ የሚል ነው ብለዋል። እንግዲህ እሳቸው ከ50 ዓመት በላይ ምናልባት 60 ዓመት ገደማ በጌታ ቤትና አገልግሎት ቆይተው በጥሩ ጨርስ ይሆን ወይ ብለው ከሰጉ፣ እኔና እናንተ ደግሞ በደንብ ራሳችንን መፍራት አለብን። ምክንያቱም ትልቁ ጠላታችን ስጋችን ነው። ያንን ደግሞ fight እያደረግን እያነጻን እንድንሄድ የእግዚአብሔር ቃል ይነግረናል። አሜን። ክብር ለኢየሱስ ይሁን። ምንድን ነው የሚለው ሐዋርያው ጳውሎስ? ማንጻትን ይፈልጋል። ቁጥር 21 ላይ እንግዲህ ማንም ራሱን ከነዚህ ከጠቀስኳቸው ነገሮች ቢያነጻ ለክቡር ዕቃ ለክቡር አገልግሎት የሚውል የተቀደሰ ለጌታውም የሚጠቅም መልካም ለመልካም ስራ ሁሉ የተሰናዳ ዕቃ ይሆናል። አሜን። ክብር ለኢየሱስ። ራስን ማንጻት ይፈልጋል። የመጀመሪያው ጉዳይ ነው። አንድ አናሎጂ ያነሳል። የሚገርም ነገር ነው ሐዋርያው ጳውሎስ የሚያነሳው። በትልቅ ቤት ውስጥ ይላል የወርቅና የብር ዕቃ ብቻ ሳይሆን የእንጨትና የሸክላ ዕቃ ይኖራል። የሰማችሁ ነው። በትልቅ ቤት ውስጥ በቤተ መንግስት ወይም ደግሞ አንድ የተከበረ በምድር ሀብት አለው ባለጠጋ ነው ወይም ገንዘብ አለው በሚባል ሰው ቤት ውስጥ፣ በትልቅ ቤት ውስጥ ምን ሊኖር ይችላል? የእንጨትና የሸክላ ዕቃ ደግሞ እንጂ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። ያው እኛ ሀገር ብዙ ጊዜ የቤት ዕቃ አንጥልም ማለት አንጥልም። እውነት ነው አይደል? አዎ። ኢኮኖሚ ጉዳይ ስላለ፣ ኢኮኖሚ ችግር ስላለብን እንደ ሀገር አንጥልም። እና ውጭ ሀገር ደግሞ እንደዚህ አይደል አይደል? አንዳንድ ሶፋ ኢትዮጵያ ውስጥ ከሰው ዕድሜ እኩል የሚቆያል። ልክ ነው። በቃ እድሜ ይፍታ፣ አይለወጥም። እና አንዳንድ ጊዜ የድህነት mentality ስለማይለቀን ሰዎች ገንዘብ እያላቸው ከእቃቸው ጋር ያረጃሉ እና መቀየር እንዳለባቸው አያስቡም። ምን አለ ለሌለው ሰጥተው ካላቸው ሌላ ቢቀይሩ፣ ለእነሱም refresh ያደርጋል። ከርዕስ እንዳልወጣ እሺ። Anyways፣ በአንድ ቤት ውስጥ የከበረ አለ፣ ደግሞ የተዋረደ ያልከበረ ዕቃ አለ። እና ማንም ሰው በቤት ውስጥ ለከበረ ዕቃና ላልከበረ ዕቃ እኩል ስፍራ አይሰጥም። እውነት አስብ፣ እውነት። ለምሳሌ ወርቅ፣ ጌጣጌጥ፣ በጣም ጥሩ ውድ ዋጋ የሚያወጡ ነገሮች፣ ኤሌክትሮኒክስ የሆኑ ነገሮች ሊኖሩ ይችላሉ። እነሱን የምናስቀምጥበት ቦታ እና ደግሞ ዝም ብሎ ማስታጠቢያ ሳህን ምናምን ቆርቆሮ የሆኑ ነገሮችን የምናስቀምጥበት ቦታ እኩል አይደለም ነው አይደለም። የእንጨት ዕቃዎች አሉ፣ ሐዋርያው ጳውሎስ እንዳለው፣ ደግሞ የሸክላ ዕቃዎች አሉ። ስለዚህ ያው ሌባም ቢመጣ መቼም ከእንጨት የተሰራ ወይ መክተፊያ ምናምን ለመስረቅ ብዙ አይመጣም፣ ዋጋ ስለማያወጣለት ማለት ነው አይደል? እኛም አናከብረው፣ ዋጋ አንሰጠው። ስለዚህ ብዙ አንጠነቀቅም። ውድ የሆነ ዕቃ ግን እንጠነቀቃለን አይደል? እንጠነቀቃለን። የምናስቀምጥበት ዕቃ፣ የምናስቀምጥበት ስፍራ የተለየ ነው። ወደኛ እናስጠጋዋለን አይደል? ቶሎ እንድናየው፣ check እንድናደርገው አለ ይሄ ነገር። ክንፍ አውጥቶ ይበር ይመስል አለ ይሄ ነገር። ጠዋትና ማታ ሁልጊዜ check ማድረግ የምንፈልጋቸው እቃዎች አሉ። በአጠገባችን እንዲሆኑ፣ መኝታ ክፍላችን እንዲሆኑ የምንፈልጋቸው የከበሩ እቃዎች አሉ። So እቃ ሁሉ እቃ አይደለም ነው ሐዋርያው ጳውሎስ የሚለው። ገብቷችኋል? ስለ ምድራዊ ነገር ነው የሚናገረው። ግን እቃ ሁሉ እቃ አይደለም። ሁሉም አንድ አይነት ዋጋ የለውም። አንድ አይነት ክብር የለውም። ዛሬ እግዚአብሔር የከበሩ እቃዎች ያድርገን። እግዚአብሔር የከበሩ እቃዎች ያድርገን። ሃሌሉያ። የከበሩ እቃዎች ያድርገን። በእግዚአብሔር ቤት እንደዚህ ነው። ሁሉ ዕቃ የከበረ አይደለም። ሁሉ ሰው በእግዚአብሔር ዘንድ አንድ አይደለም። በሌላው ነገር የሚያወራው ስለ እኔና ስለ እናንተ ነው። በብሉይ ኪዳን መቅደስ ስርዓት ውስጥ ወይም በድንኳን አገልግሎት በነበራቸው አገልግሎት ጊዜ ሁሉም ዕቃ የሚሰጠው ስፍራ አለ። ግን በጣም የተቀደሱ የሚባሉ ዕቃዎች አሉ። ልብ በሉልኝ፣ በ negative ወይም ደግሞ ባላልኩት እይታ እንዳታዩ። ማለት በአዲስ ኪዳን ሁላችን በክርስቶስ ነው የተቀደስነው። አሜን። ክብር ለኢየሱስ ነው። የተለየ የሚቀድስ፣ የተለየ ለየት ያለ special የሆነ የሚቀድስ ወይም የሚቀደስ የለም። ሁላችን በክርስቶስ ነው የተቀደስነው። አሜን። ክብር ለኢየሱስ ነው። ነገር ግን ልናገርበት የፈለጉትን ሀሳብ ያዙ። እነዚህ እግዚአብሔርን ለማገልገል የሚጠቀሙባቸው እቃዎች በሙሉ በጣም ውድ፣ የተከበሩ፣ ደግሞ በጣም በጥንቃቄ የሚይዟቸው እቃዎች ናቸው። ለምሳሌ ሕዝቅያስ በሁለተኛ ዜና ምዕራፍ 29 ላይ እንደዚህ ይላቸዋል ካህናቱ፣ ሌዋውያኑ እንደዚህ ይላቸዋል፣ እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችሁም አምላክ የእግዚአብሔርን ቤት ቀድሱ፣ እርኩስን ነገር ሁሉ ከመቅደሱ አስወግዱ። አባቶቻችን ተላልፈው በአምላካችንም በእግዚአብሔር ፊት ክፉ አድርገዋል፣ እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሷም ጀርባቸውን አዙረዋል። ደግሞም የወለሉን ደጆች ቆልፈዋል፣ መብራቶቹንም አጥፍተዋል። በመቅደሱም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መስዋዕት አላቀረቡም። ስለዚህ ጊዜ የእግዚአብሔር ቁጣ በይሁዳና በኢየሩሳሌም ላይ ሆነ። በዓይናችሁም እንደምታዩ ለድንጋጤና ለመደነቂያ ለመዘበቻም አሳልፎ ሰጣቸው። እነሆም ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻቸውንም ሚስቶቻቸውም ተማረኩ። አሁንም የቁጣው ጽናት ከእኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ልጆቼ ሆይ፣ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ይላል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። አዎ ተመርጠዋል። አዎ እግዚአብሔር ለይቷቸዋል። አዎ እግዚአብሔር ሕዝቡ አድርጓቸዋል። አዎ እግዚአብሔር ኪዳን ገብቶላቸዋል። ነገር ግን አንድ ነገር ይጠይቃቸዋል። እግዚአብሔርን ለማገልገል አንድ ነገር ይፈለጋል። ግድ ነው። በአዲስ ኪዳንም በብሉይ ኪዳንም የማይለወጥ ነገር አለ። እሱ ምንድን ነው? እስቲ ቅድስና በሉ። ያለ እርሱ እግዚአብሔርን ማየት አይቻልም። ስለዚህ ተቀደሱ። እግዚአብሔር ጠርቷቸዋል። እግዚአብሔር መርጧቸዋል። ችላ አትበሉ። ጥሪያችሁን ችላ አትበሉት። እግዚአብሔር ነው የጠራችሁ። እግዚአብሔር ነው የመረጣችሁ። ስለዚህ ምን አድርጉ? እርኩሱን ነገር አስወግዱ። ሃሌሉያ። እግዚአብሔር የሚጠላውን ነገር አስወግዱ። እግዚአብሔር የማይወደውን ነገር አስወግዱ። እግዚአብሔር የሚጸየፈውን ነገር ጣሉት። እግዚአብሔር ከሚጠላው ጋር አትተባበሩ። ሃሌሉያ። ፊታችሁን ከእግዚአብሔር አትመልሱ። ጀርባቸውን ሰጡ አባቶቻችን፣ ተላልፈው ሄዱ። የእግዚአብሔርን ስራ ተዉ። የእግዚአብሔርን መንገድ ጣሉ። በእግዚአብሔር ፊት ክፉ ነገር አደረጉ። ስለዚህ እግዚአብሔርን ተውት፣ ፊታቸውን ከእግዚአብሔር መለሱ፣ ከእግዚአብሔር መኖሪያ መለሱ፣ ጀርባቸውን ሰጡት። ደግሞ የወለሉን ደጃፍ ቆልፈው መብራቶቹንም አጥፍተው በመቅደሱ ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውን መስዋዕት አላቀረቡም። እግዚአብሔርን አላመለኩትም፣ ለእግዚአብሔር አልተለዩለትም። በአዲስ ኪዳን መስዋዕት እኛ ነን። ራሳችሁን ቅዱስና ሕያው እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ምን አድርጉ? አቅርቡ። ሃሌሉያ። ሁልጊዜ የምናቀርበው መስዋዕት ራሳችንን። ሃሌሉያ። ክብር ለኢየሱስ ይሁን። አቅርቡ። ሮሜ 6 ላይ እንደዚህ ነው የሚለው፣ ራሳችሁን ለእግዚአብሔር ምን አድርጉ ነው የሚለው? አቅርቡ። ብልቶቻችሁ የጽድቅ የጦር ዕቃ አድርጋችሁ ምን አድርጉ? አቅርቡ። ክብር ለኢየሱስ ይሁን። አሁን የምንሰዋው መስዋዕት እንስሳ ወይም ደግሞ የከብትና የኮርማ ደም ሳይሆን ራሳችን። አሜን። ክብር ለእግዚአብሔር ይሁን። በሕይወት እንደምትኖሩ ከኃጢአት ተለይታችሁ ከሞት ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር ምን አድርጉ? አቅርቡ። ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ምን አድርጉ? ለእግዚአብሔር ምን አድርጉ? አቅርቡ። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ለእግዚአብሔር ማጠን ለእግዚአብሔር ማቅረብ ዛሬ ማንቀር አዲስ። አሜን። ስለዚህ በእግዚአብሔር ቤት ስታገለግሉ አንድ ነገር ከእናንተ ይፈለጋል፣ ከአመፃ መራቅ። አሜን። ከራስን ንጹህ ማድረግ፣ እግዚአብሔር ከማይወድበትና ከማይወደው ነገር ንጹህ ማድረግ። አሜን። ቶ የራስን ትንታኔ፣ ቶ የራስን እውቀት፣ ተዩ የራስሽን ሀሳብና ምክንያታዊነት ተዩ፣ ጣዩ፣ አይጠቅምም። እግዚአብሔር ካልወደደው አልወደደው። አሜን። ክብር ለኢየሱስ ይሁን። እግዚአብሔር ከጠላው ጠላው።
ስለዚህ እግዚአብሔር የጠላውን ነገር እኛ ይዘን እንዳንገኝ ነው። ለእግዚአብሔር ጠላት ሆነን እንዳንገኝ እንድንጠነቀቅ ሐዋርያው ጳውሎስ ይነግረናል። ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ስለዚህ በዚህ ጉዳይ ራሳችንን እንድናይ ያስፈልገናል።
በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት፣ ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠህን አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ። ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከሕይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።